አንተ ቶቶ አረፍ እንጂ።
እስከ ዛሬ ተጫወትሽብኝ ለዚህ ነበር። ለዚህ ነው ወይ ንገረኝ።
የአንተ ኤምባሲ የአንተ አሜሪካ ይቅርብኝ። ልጁ ያንተ ነው። ሲጀመር እኔን ሳታስፈቅዱ ነው እንዴ እንደዚህ የምታረገው? አምጣ ወረቀቱን። ያማችኋል እንዴ እናንተ? እኔ ልጄ ለሰራተኛ ትቼ ነው የመጣሁት። ይቅርታ። ከዚህ በላይ ምንድን ነው ሌላ የተለየ ነገር አለ?
በጣም ነው የሚደብረው። በጣም በጣም ነው የሚደብረው። እኔ ብዙ ነገር እኮ miss አድርጌ ነው የመጣሁት እዚህ።
አይ እኔ እንትን ብዬ ነው የመጣሁት። እኔ እኮ ልጃችንን ትቼ ነው የመጣሁት። ቢገባክ።
Excuse me፣ እኔ ጨዋታ አይደለም ያዝኩት።
እኔ እየተጫወትኩ ነው።
ሚስትነቱና
አንተ አሞሃል እንዴ? አይምሮህን አሞሃል?
Process ጀምራለሁ ስታስቢ።
እኔ እኮ ስለ አንተ ፕሮግራም አይመለከተኝም አባ።
ላስረዳሽ ይኸውልሽ፣ ስሚ።
ቤተሰቦች ከኛ ይበልጣሉ ወይ?
አይ ያላመንኩበት ነገር ላይ ደግሞ እኔ ይዤ እንትን ማለት አልፈልግም። Depression ገብቼ ነበረ ዳን።
ራስህን ለማፈ
ያ ከፎቅ ራሴን ለመቀስቀስ ሞክሬ ነበር ዳን። እንዲህ እንዲህ ማለትም አልነበረብኝም። ሰው እንዲህ ሳወራ ደግሞ ራሴን እያመመኝ ነው። ከህመም ላይ ነው የመጣው።
ሲጀመር መጀመሪያ ስትመጣ እሱ ጋር አይደለም እኔ ጋር ነበር መምጣት የነበረብህ። ችግር ቢኖርብህ እንኳን ዝም በል አንተ። ለእኔ ነው መናገር የሚገባ።
ሰላም ሰላም ቤተሰቦች፣ የሳምንቱ ፕሮግራም እንግዲህ ዛሬ ጀምሯል ማለት ነው። ዳኒ ብራስኮ ጨርቆሴ show ን እንግዲህ እንደቀጠለ ነው ማለት ነው። ዛሬ የመጣሁበት ምክንያት ምንድነው? የባለፈው ወንድማችን እንግዲህ የዲኤንኤን ምርመራ ውጤት እንግዲህ ይዤላችሁ መጥቻለሁ ማለት ነው። ከኔ ጋር አብራችሁኝ ቆዩ። Subscribe፣ like እና share በማድረግ ከኔ ጋር ቤተሰብ ትሆናላችሁ ማለት ነው። ዛሬ እዚህ ውጭ ቀጥሬዋለሁኝ። ቢሮውን ገባና ያሉትን ነገሮች አብረን ምን እሷንም ቀጥሬያታለሁ፣ እሱንም ቀጥሬዋለሁኝ። እንግዲህ ያለውን ነገር አብረን ምን ይሆናል። ውጤት የሚገርማችሁ ነገር ከእንግሊዝ ሀገር ይዤ መጥቻለሁ ማለት ነው። ይሄ የዲኤንኤን ምርመራ ነው። የዲኤንኤን ውጤቱን እንግዲህ ለእናንተ ማሳያችሁ ይሆናል ማለት ነው። ቢሮ ገብተን ያሉትን ነገሮች detail እንነጋገራለን። Subscribe፣ like እና share በማድረግ እንግዲህ ከኔ ጋር ቤተሰብ ሁኑ። ጨርቆሴ show ይቀጥላል ማለት ነው። ከኔ ጋር ዳኒ ብራስኮ big up። Hey፣ እንዴት ነህ? ሁሉ ሰላም? እንዴት ነህ?
እንዴት ነህ?
አለሁ። እዚህ ጫፍ ላይ እኮ ብዬ እዚህ ጋር ነበር።
አዎ፣ መንገዱ
እሷን ቀጥሬያታለሁ። እስኪ ደውዬላታለሁ። ጨብጠኛ መጀመሪያ።
Okay፣ እሺ አባቴ፣ sorry።
ችግር የለውም።
Sorry።
እንዴት ነህ?
ሀሳቤ እኮ ሌላ ቦታ Sorry።
ችግር የለውም። አይዞህ። አዎ፣ ችግር የለውም። እሷን እንትን እያለ ወደ ቢሮ ወደዛች መግቢያዋ ጋር ቀጥሬ ስለቀጠርኳት እዛ ጋር ሄደን እንትን እላለሁ። ሰላም ነው? እንዴት ነህ?
አለን። እንዴት ነህ?
ሁሉ ሰላም? አሁን ተሻለ? በጎ ነህ?
አዎ፣ ደህና ነኝ። ምንም አይደለም።
Nice አዎ
ትንሽ አየሩም እንትን ይላል እንግዲህ ያው ያለሁበትም ሁኔታ ነው ትንሽ ህመሙን ያባባሰው።
ስለዚህ አንተ ካፌ ግባና ቡና ጠጣ። እኔ እሷን ይዣት እመጣለሁ።
Okay፣ እሺ።
ሂድ እዛ። እሺ፣ መጣሁኝ። ቡና ጠጣ። እና ስላየሽ ምን ተሰማሽ?
አይደለም እኔ እኮ ደስ ብሎኛል፣ ግን ደህና ነው አይደለም?
ደህና ነኝ። አንቺ surprise ለማድረግ
ታዲያ እዚህ ምንድን ነው የምንሰራው? እኔ እኮ አልገባኝም። አስጨነቅከኝ።
ከበፊቱ እኮ ለየት ባለ መልኩ surprise ላድርግሽ ብዬ እኮ ነው። Babe ደግሞ ዳንም ስላለ አሪፍ surprise ነው።
ምን አይነት surprise ነው እሱ?
አትጨቃጨቂ babe።
ደበረሽ እንዴ?
ደብሮኝ አይደለም፣ ግን እዚህ ለምን እንደመጣሁ እራሱ አልገባኝም።
አዎ፣
ሲጀመር ደግሞ ቤት ነበረ መምጣት የነበረብን።
የግድ ቤት
ያንተን ቆይ፣ ያንተን ደህና መሆን በጣም በተደጋጋሚ ጠየቀችኝ ነበር። በዚህ አጋጣሚ እስኪ ንገራት።
ደህና ነኝ። እኔ አንቺን ላለማስጨነቅ ነው። የምር ደህና ነኝ። የምር ደህና ነኝ።
እሺ እዚህ ለምን መጣህ?
አትጨናነቂ።
የመጣንበት ምክንያትም ንገራት።
የመጣንበት surprise ላደርግሽ እኮ ነው babe። እዚህ ሀገር በቃ surprise surprise ካልተባለ አይሆንም እንዴ?
አልለመድኩም። አሁን እዚህ እንደው
እኔ ደግሞ እንደ ውጮች እኮ ማድረግ እኮ ነው በነበት ዳኔን ምናምን ተጠቅሜ surprise ማድረግ እኮ ነው በነበት።
እሺ እሺ እሺ፣ ችግር አዎ።
አሁን ተረጋግተሻል? እኔ ቆንጆ ቡና ጋብዝሻለሁ። እኔ ጋር ወስዳችሁና እኔ ጋር አንዳንድ ጥያቄዎች ጠይቃችኋለሁ። በዛውም surprise አለሽ። ያው ለ surprise ኡ እንግዲህ ያለውን ነገር ችግር የለውም።
አይደለም ቡና ቤቱ አይሻልም ነበር?
ዛሬ ደግሞ እኔ ነኝ የጋበዝኳችሁ። በዚህ አጋጣሚ እንግዲህ ያው እኔንም አስታውቅሻለሁ በደንብ፣ እሱ በደንብ ያቀኛል እንግዲህ።
ዳኒ ስማት ነው።
እሺ፣ ቁጭ ብለን ደግሞ አንዳንድ ነገሮች discuss እናደርጋለን፣ እንጫወታለን። የአንቺን surprise ደግሞ አብረን የምናየው ይሆናል። እንዳትፈሪ።
አይ እኔ አልፈራም።
ገብቶሻል አይደል?
እሱ ምን
ቀጠሮሽን ደግሞ ሰዓትሽን ማክበርሽ ደግሞ በጣም አድርጌ አመሰግናለሁ። እውነቴን ነው የምልሽ፣ በጣም አድርጌ አመሰግናለሁ። አብረን እንሂድና ሻይ ቡና ጋብዝሻለሁ። ምንድን ቁርስ በልተሻል?
አልበላሁም፣ ደንግጬ ነው።
ደንግጠሽ? እሺ፣ ስለዚህ እንበላለን። እንሂድ አይደል? አትደንግጪ። ያው በጤነኛ ነው እንደምታየው። ሰላም ሰላም ቤተሰቦች፣ እንግዲህ የሳምንቱ ፕሮግራም ዛሬ ጀምሯል ማለት ነው። ዴቭ እንግዲህ ወደዚህ ስቱዲዮ ወይም ደግሞ ወደ እኔ ቢሮ ሳመጣችሁ በጣም አንቺም ደስተኛ አልነበርሽም። ግን ምን መሰለሽ፣ በህይወታችሁ ስትኖሩ ያሉትን ነገሮች ለማስተካከል ወይም ደግሞ በኑሯችሁ ውስጥ ነገሮችን ለማስተካከል ቁጭ ብላችሁ ጊዜ ሰጥታችሁ መነጋገር፣ መደማመጥ እንዲሁም ደግሞ ልካርሎን ነገሮችን ወደ ነበረበት ለመመለስ የሆነ የተፈጠረውን issue ለማርገብ ቁጭ ብላችሁ እንደዚህ በሰከነ ሁኔታ መነጋገር መቻል አለባችሁ ብዬ ስላሰብኩኝ ነው ወደዚህ የሚያመጣኋችሁ።
እኔ እኮ ሲጀመር የተፈጠረው ነው እኮ ያልገባኝ።
ተረድተሽኛል? አዎ አሁን
ለምንም እዚህ እንደመጣን አልገባኝም።
አስጨርሺው ቆይ babe።
እሺ፣ ከዴቭ ጋር አንድ ጥያቄ ልጠይቅሽ በዚህ አጋጣሚ ማለት ነው። ከዴቭ ጋር ምንም ቅራኔ የላችሁማ? ወይም ደግሞ የፍቅር መሻከር አለ?
አዎ
እስቲ አንድ ጥያቄ።
ምንም አይነት ቅራኔ የለንም። ሲጀመር ቢኖረን ራሱ ቤታችን እንጂ እዛ አይደለም መምጣት የነበረብን አይደለም።
እሺ ወደ አንተ ልሂድ። Okay እሺ፣ ወደ አንተ ደግሞ ልሂድ። አንተ ውስጥ የሚሰማ ስሜት ወይም ደግሞ ውስጥህ የሻከረ ነገር አለ አይደለ? እኔ ጋር የደወልክብኝ ምክንያት ምንድን ነው? ውስጥህ የተሰማ ስሜት ወይም ደግሞ ለእሷ ያለ ፍቅር የቀነሰበትን ወይም ደግሞ የምትጠራጠርበትን ነገር ስላለ ነው እኔ ጋር የመጣኸው አይደል? እስቲ ካሳለፍካቸው ነገሮች የሆነ የሆነ ነገር ንገራት። ምንድን ነው
ያው ከእሷ ጋር እንደነገርኩ ከሆነ 3 አመት ምናምን ነው አዎ ትውውቃችን እና በዛ መሀል ውስጥ እንደነገርኩ ነው just ልጅ ተወለደ እና ልጁ የኔ ነው ያንተ ነው አይደለም የሚለው ነገር ጥያቄ ፈጠረ።
ትውውቃችሁ? እሺ አንተ ላይ ነው እንጂ እሷ ላይ አይደለም። እሷ ምንም የምታውቀው ነገር የለም።
አዎ እኔ ላይ ነው የፈጠረው።
Okay
ግን በቃ እኔ ደግሞ እንቅልፍ ይነሳኛል ስለ በቃ ራሴን ሁሌ ነው የምጠይቀው። ቤት በኩል ይህ ነገር እንዴት happen አደረገ ምናምን እያልኩ ከራሴ ጋር ብዙ ጊዜ አወራለሁ። ብቻዬንም walk እያደረኩ አወራለሁ። እና እሱ ጥያቄ በቃ ከአቅሜ በላይ ስለሆነ ነው አንተ ጋር የመጣሁት። ታውቃለህ ነገር ያለው ዳን እና እሱ ነው እሷ ላይ ያለኝ ቅሬታ የነበረው። ልጁ real የኔ ልጅ ነው ወይስ ምንድን ነው ነው ትንሽ ግልጽ እንዲሆንልኝ።
እሺ አንድ ጥያቄ እጠይቃለሁ። እሺ ወደ አንቺ ልመለስ። አሁንስ ገብቶሻል መሰለኝ አይደል?
ልጁ የኔ አይደለም ለማለት ነው እ እንደዛ ነው እያልክ ያለው?
ቆይ
Yeah babe
ንገረኝ።
ቆይ ቆይ
yeah ምን መሰለሽ፣ እኔና አንቺ ግንኙነት ያደረግንበት time እኮ አስታውሰዋለሁ። So ከልጁ እድሜ ጋር ደግሞ compare ሳደርግ ደግሞ አይገናኙም። ስለዚህ እንዴት እኔ ላይ ጥያቄ አይፈጥርም ወይስ ታስቢ?
ምንድን ነው ችግር? አሁን ነው ይሄ ነገር ትዝ ያለ? አሁን ነው እንትን ማለት ምን? ቆይ ምንድን ነው? ከኔ ጋር መሆን ስላልፈለክ ነው እኔንም ልጄንም ስላልፈለክ ነው?
No እንደዛ አይደለም፣ እንደዛ አይደለም babe፣ እኔ እወድሻለሁ።
እና ምንድን ነው የምታወራው?
ባልወድሽ እኮ 3 ዓመት ሙሉ እኔ አብሬሽ እንትን አልልም። ብዙ አማራጭ አለ።
እና
እንደሱ አይደለም። የኔን ጥያቄ መጀመሪያ ለመረዳት ሞክሪ።
እየቀለድክ ነው? ምንድን ነው የምረዳ አሁን? እንዲህ ምንድን ነው የምታወራው?
ቆይ እሺ ቆይ ይኸውልህ ዴቭ፣
ሲጀመር ደግሞ ይሄ ከሆነ ችግር እቤት ቀጥ ብላ መጣ ምንድን ነው እዚህ ድረስ መምጣት?
ይኸውልሽ ቆይ አሁን እናንተ መግባባት ነው ያለባችሁ።
እንዴት አግባባህን?
ይኸውልሽ ይኸው ዳዊት ወደዚህ የመጣበት ምክንያት ወይም ደግሞ እኔ ጋር የደወለበት ምክንያት አንቺ የምትኖሪበት ቤት አለ ወይም ደግሞ የምትኖሩበት ቤት አለ አይደል? ጎረቤት ይሰማችኋል። አንደኛ ነገር ልክ አይደለም? ቤተሰብ ይሰማል። ብዙ ነገሮች እናንተ ላይ ተጽዕኖ ይፈጠርባችኋል በማለት ነው። እሱ በማስተዋል ነው እኔ ጋር የሚመጣው።
አስተውለህ ነው ካሜራ የደቀንከው? ምን ማለት ነው?
ካሜራውን አጥፏል፣ ችግር የለውም።
ይሄ ካሜራው matter ሊያደርግ አይገባም።
ቆይ አንድ ጥያቄ።
እንዴት ነው የማይገባው? ይሄ እኮ የግል ጉዳይ ነው። ምንድን ነው እንዴ? ምን የሆነ ነገር እያረክልኝ መሰለህ እንዴ?
ቀለል አድርጊው babe።
ምኑን ነው የማቀለው? ስለ ልጄ ነው እያወራ ያለኸው።
ያንተም ልጅ ብለሽ ነበር እኮ።
እኔ ያንተ ልጅ አይደለም አልኩኝ።
So እኔ እኮ ጥያቄ ፈጠረብኝን ነግሬሻለሁ።
ጥያቄ የሚፈጥርብህ ዛሬ ነው ወይ? ዛሬ ልክ ልንሄድ ስንል በሰላሙ ጊዜ?
No፣ እንደዛ አይደለም። የ reality ማወቅ
እሺ አሁን ግልጽ አድርግላት። ቆይ ይኸውልህ አንድ ነገር ልንገርህ፣ ከእኔ ጋር ያወራናቸው ወሬዎች አሉ። ልክ አይደለው? አሁን ምን መሰለህ፣ እናንተ መጨቃጨቅ አይደለም ያለባችሁ። አንቺ መጨቃጨቅ ሳይሆን ቤታችሁ የሚላችሁ መጨቃጨቅ ሳይሆን እሱ የመጣበት ምክንያት ምንድን ነው? እዚህ እኔ ጋር እኔ ትልቅ ፕሮግራም አዘጋጃለሁ።
እኔ እኮ ስለአንተ ፕሮግራም አይመለከተኝም አባ።
ቆይ ላስረዳሽ። ይኸውልሽ ስሚ፣ መረጋጋት by the way እንትን አለው፣ ጥቅም አለው። እሺ ስለዚህ ዳዊት እኔ ጋር የመጣበት ምክንያት ያሉትን ሁኔታዎች ለመፍታት ወይም ደግሞ ያላችሁበትን ችግር ለመፍታት ነው። አንቺ ቅድም ምንድን ነው ያልሽ? ምንም አይነት issue የለም፣ ምንም አይነት የፍቅራችን መላላትም መሳሳትም የለም እያልሽ ነው። እሱ ግን ጥሩ ስሜት ላይ አይደለም ያለው። አሁን ተረድተሽዋል የሚለው ምንድን ነው? ጥሩ ስሜት እየተሰማኝ አይደለም ያለው ነገር እስኪ ያለው ነገር በጥቂቱ
ታዲያ አንተ ነህ እንደ የምትናገረው፣ እሱ አይናገርም።
Yeah babe፣ መናገር እኮ አያስፈልግም።
እስቲ
እኔንም ለመረዳት ሞክሪ እንጂ። እኔ እኮ ሳላምንሽ ቀርቼ አይደለም፣ ግን እኔ ላይ ጥርጣሬ ፈጥሯል።
ሳትናገር እንዴት ነው የምረዳ?
ከዚህ በፊት ምን ያህል ሁኔታ ውስጥ እንደነበርኩ እኔ ነኝ የማውቀው። ሆስፒታል ነበርኩ በዚህ ጉዳይ ላይ አስቢ፣ 16 ቀን or 2 ሳምንት ሆስፒታል ነበርኩኝ። Just ለማንም ሳልናገር ብቻዬን just እያሰብኩ እየተጨነቅኩ፣ ይህ ልጅ just ያንተ አይደለም ቢባል፣ ውጭ ከወሰድኩት በኋላ፣ አሜሪካን ከወሰድኩት በኋላ እናቴ እንዴት ነው ሰው የምታደርገኝ? እንዴ አስቢ፣ የአካባቢ ሰው እንዴት ነው የሚያደርገኝ? አባቴ እንዴት ነው፣ ወንድሞቼ እንዴት ነው ሰው የሚያደርጉኝ? ስታስቢ እኔ እንደዚህ አይነት risk አልወስድም። እርግጠኛ ማልሆንበትን ነገር፣ ለጭንቅላቴ ሰላም የማይሰጠኝን ነገር እንዴት ነው ይህን ያህል ደፍሬ ልወስድ የምችለው? አንቺም በእኔ ቦታ ሆነሽ እንጂ አስቢ። አልተኛውም፣ እየተኛ አይደለም፣ በቃ ከራሴ ጋር አይደለሁም። እንዴት ነው ዳኒ ቢያንስ በትንሽ የምትረዳኝ ይመስለኛል። ያለሁበትን መጀመሪያ ስመጣ ምን ያህል እንደነበርኩ ታውቃለህ። So አስቢ።
ሲጀመር መጀመሪያ ስትመጣ እሱ ጋር አይደለም እኔ ጋር ነበር መምጣት የነበረብህ።
ታም by the way
ችግር ቢኖርብህ እንኳን ዝም በል አንተ፣ ለእኔ ነው መናገር የሚገባ አይደለም። ስደውልልህ ነበር አይደለ? Text አደርግ ነበር አትመልስም። እኔ ትታመም ምንትን አውቃለሁ።
ያ በዛ time የሚረዳኝ ሰው ነው። ለአንቺ ብነግርሽ ጭቅጭቅ ነው ሊፈጠር የሚችለው።
ምንድነው ጭቅጭቅ እንዴ? አንተ መሀል እንዴ?
ያን ያህል ልትረጅኝ አችን ብዬ አስቤ ነው እሱ ጋር የመጣሁት ዳኒ ጋር። ዳኒ ደግሞ ከዚህ በፊትም በነበረው ነገር ልምድ ነበረው።
ከእኔ እሱ ነው እንዴ የሚቀርብ? ቆይ ከእኔ እሱ ነው የሚቀርብ? ንገረኝ።
No፣ እንደዛ አይደለም።
እና ምንድን ነው እየሆንክ ያለኸው? ችግር ካለብህ ለእኔ ለምን አትነግረኝም? ስትመጣ አላቅም። ይህን ሁላ ቀን አሁን እዚህ ለምን እንደመጣን አላቅም። ጭራሽ ስለ ልጄ ታወራለህ። አንተ ያመሃል እንዴ? ነው እየቀለድክ ነው?
No babe፣ በዛ time ላይ ስመጣ ህመም ላይ ነበርኩኝ አልኩሽ እኮ።
ህመም ላይ ብትሆንስ? እኔና እንዴ ሚስት አለህ ልጅ አለህ፣ ላስታውስህ። ምንድነን እኛ?
ያ ሚስትማ እንዳለኝ አምኛለሁ፣ ግን ልጄ ላይ ነው እርግጠኛ መሆን ያልቻልኩት።
ምንድነው ችግር? ዛሬ ነው እንዴ?
እያለሽ ያለው እኮ ይኸውልሽ ስሚ፣
አንዴ ስማኝ፣
ልጁ የኔ እየመሰለኝ አይደለም።
ልጁ የኔ አይደለም ነው እያለሽ ያለው።
ምን ማለት ነው?
የኔ ልጅ አይደለም ይጠራጠራለሁኝ እኮ ነው የሚለው።
እየመሰለኝ አይደለም።
Because እኔና አንቺ ግንኙነት ያደረግንበትን time አውቀዋለሁ።
ገብቶሻል? አሞኛልም እኮ ቆይ ቆይ አዳምጪኝ። ይኸውልሽ አሁንም ተረጋጊ። ቤት ብትሆኚ ጎረቤት ይሰማል፣ ብዙ ነገር አለ። አሁን እዚህ ጋር ችግራችሁን እዚህ ጋር
ይስማን። አሁን ስለ ጎረቤት ምናምን አይደለም። ይኸው እዚህ ካሜራ ደቅነ የለ እንዴ?
አይደለም solve ማድረግ ያለብሽ
አንተ ደግሞ እንትን እያልከን ነው፣ እያጋጋልከን ነው።
አይደለም። No አይደለም፣ እንደዛ አይደለም እኮ። አሁን እሱ ይኸውልሽ 16 ቀን ኮማ ውስጥ ገብቼ ነበር፣ ሆስፒታል ነበርኩኝ ብሎኛል።
Yeah፣
ከኔ ጋር ተደዋውለን ነበር።
እንዲህ ማለት እኮ አልነበረብኝም እኔ።
እኔስ የተጨነኩትን ታውቃለህ? ባለመደወል ሁሌ እኮ ነው የምናወራው። ምንድን ነው የምትለው?
ያ የተጨነቅሽው ነገር አንቺ በሰራሽው ነገር ነው ሊሆን የሚችለው።
ምንድን ነው የሰራሁት ነገር ንገረኝ። ምንድን ነው የሰራሁት ነገር?
እኔ እያልኩሽ ያለሁት
ችግር ቆይ እኔና ልጅን መካድ ነው? ንገረኝ። ዝም በል ስማኝ፣ ስማኝ።
መጀመሪያ የእኔን ጥያቄ መልሽልኝ።
አንዴ
እኔና አንቺ ያደረግንበትን ቀን ግንኙነት አውቀዋለሁ። ልጁ ደግሞ የተወለደበትን time ደግሞ compare ሳደርገው አንድ አይደለም። So ይህ ነገር የሆነ mistake ተፈጥሯል።
ሰበብ እየፈለክ ነው አብረን እንዳልነው እና ምንድን ነው
No፣ ሰበብ እየፈለኩ አይደለም። ሰበብ እኔ ሚስትነቱን እኮ አልካድኩም።
አይደለም። ይኸውልህ አንዴ ስማ ስማኝ።
ልጅነቱን ነው ትንሽ ጥርጣሬ የፈጠረብኝ።
ምን ይዘህል ላለመሄድ ከሆነ ይቅርብን። እሺ አንተ መንገድ እኔ ልጄ ለሰራተኛ ትቼ ነው የመጣት።
No, አይደለም።
ይቅርታ ከዚህ በላይ ምንድን ነው?
ቆይ ቁጭ በይ፣ ይኸውልሽ አይደለም ያለውን ነገር እኮ ይኸውልሽ ተነጋግረሽ ቤኪ ካሜራውን እንትን በል ወይ አጥፋው።
አዎ አጥፋው። ካሜራውን ትላለህ።
አንቺ ከካሜራው ጋር ምን ችግር አለሽ?
አንተስ ከካሜራው ጋር ምንድነው ችግር?
ቆይ አይደለም ቤኪ አጥፋው፣ ችግር የለውም።
ምንድነው ችግሩ?
ይጠፋል እኮ ችግር የለውም።
የሚያስፈራ ነገር የለም። ከካሜራ ይልቅ ፈጣሪን አፈሪም እንዴ?
ይጠፋል፣ ችግር የለውም።
እሱ ነው ሊያስፈራ የሚገባው እኮ።
እሱ አይደለም እኮ።
አንተ ፈጣሪን ብትፈራማ እኔንም ልጄንም ይሄን ሁላ ቀን ዝም አትለንም ነበር።
No, no፣ እኔ በአንቺ አልተጠራጠርኩም።
ዝም በል ዝም በል።
እኔ በልጄ ነው የተጠራጠርኩት። ልጁ የኔ አይደለም ያልኩት።
እንዴት ነው መጠራጠር ማለት ምን ማለት ነው?
Because ከአንቺ ጋር ያደረግንበት ግንኙነት አስታውሰዋለሁ። እንደ ሆ ምን እያልሽ ነው መክቲ?
አሁን ታዲያ ልጃችሁ ስንት ጊዜ ሆነው? ስንት ጊዜ ሆነው ልጃችሁ?
አመት ከ8 ወር።
ስንት
አመት ከ8 ወር።
እንደዛ እና ብዙ
እሱንም አታውቅም።
አመት ከ8 ወር። አይ አመት ከ8 ወር እያለ እኮ ነው። አመት ከ8።
ትንሽ እኮ ነው የተረዳችኝ እኮ አልመሰለኝም። ዳኒ፣ በጣም እየተናደድኩ እኮ ነው። እንዴት የራሴ ልጅ እንዴት እክዳለሁ ስታስቢ?
ምንድነው እንድረዳ አንዴ ምንድነው እንድረዳ የምትፈልገው?
ያ ልጅ
ልጄ አይደለም እያልክ እኮ ነው።
ደም አዳምጪኝ መጀመሪያ። ሚስትነቱና ልጅነቱን ባልክድ ኖሮ process ጀምራለሁ ስታስቢ፣ አንቺም በእኔ ቦታ ሆነሽ አስቢ እንጂ አሜሪካን ኤምባሲ ሄጄ ልጅ አይደለም ብባል ምንድን ነው እኔ feel ላደርግ የምችለው?
አንተ አሞሃል እንዴ? አይምሮውን አሞሃል?
እዛ የሚጠብቁኝ family ጓደኞቼ፣ አስቢ እንጂ።
ቤተሰቦች ከኔ አንዴ ቤተሰቦች ከኛ ይበልጣሉ።
እኔ መዋረድ አልፈልግም። የተወለድኩበት ሀገር ላይ መዋረድ አልፈልግም። Why, why, why?
ቤተሰቦች ከኛ ይበልጣሉ ወይ?
ያላመንኩበት ነገር ላይ ደግሞ እኔ ይዤ እንትን ማለት አልፈልግም። ጭንቅላቴን ያላሳመነኝ ጉዳይ፣ እኔን እንትን ያላለኝ ጉዳይ፣ እኔ ደስተኛ ያልሰጠኝ ነገር፣ እኔ ላይ ጥርጣሬ የፈጠረ ነገር እንዴት ነው እንትን ልል የምችለው? አንቺ በእኔ ቦታ ሆነሽ አስቢ እንጂ ሊፈጠር የሚችለውን ነገሮች እንዴ አስቢ።
አሁን ኤምባሲ ከገባህ ልጁ ያንተ አይደለም ከተባለ cancel ያደርጉሃል ማለት ነው።
ያ በእንደዚህ አይነት ነገር አይደራደርም።
ስለዚህ ቤተሰቦች ደግሞ ይጠብቃል።
የአሜሪካን government አይደራደርም።
አዎ ልጅ ካልሆነ አልሆነም ነው በቃ።
አዎ family አስብ፣ ምን ያህል እኔ ላይ emotional damage እንደሚደርስብኝ አስብ። So አንቺ ይህንን መረዳት ያቅትሻል እንዴ? እኔ እንዴት ሆኜ እንደሄድኩ እኮ ነው የማውቀው። ድሀ ቤተሰቦቼን እኮ ትቼ ነው የሄድኩት እኮ እኔ እነሱን ለማሳለፍ፣ የአካባቢውን ሰው ለማሳለፍ፣ ጎረቤቴን ለማሳለፍ፣ ሀገሬን ይባስ ብሎ ደግሞ ከዛም አልፎ ደግሞ ለመጥቀም ነበር የሄድኩት። እንደዚህ አይነት እኔማ ኩማር እንደዚህ አይነት ኩማር እኔ አልጫወትም። No, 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 እኔ ያ ነገር happen ከማድረጉ በፊት እኔ ግልጽ እንድነግሪኝ ነበር የፈለግኩት የነበረው።
የምን ጨዋታን ስለምን ጨዋታ ነው የምታወራው? አንተ ስለ ራስ ችግር ነው አይደል የምታወራው? ምንድን ነው የምነግርህ? ልጅህ ነው ልጅህ አይደለም እንድልህ ነው የምትፈልገው?
አሁን ግልጹን ተናገሪ አንቺ።
ምንድን ነው ችግርህ?
አሁን እስኪ
እኔ እኮ ግራ ገባኝ።
አይደለም ትክክለኛውን ነገር ለእሱ መንገር ያል አይደለም
ምንድን ነው የምነግረው? ልጁ ነው እኮ ልጅህ አይደለም እንድለው ነው አንተ የምትፈልገው? ምንድን ነው እያደረክ ያለኸው?
አይደለም እንደሱ አይደለም። የሆነ የተደበቀ ነገር እንዳለ ነው እሱ እየነገረኝ ያለው።
ምንም የተደበቀ ምንድን ነው የተደበቀው ነገር?
ለጊዜው እኔም ብታሽ እኮ እውነት ተደብቆ አይቀርም። የው ነገር መጋለጥሽ አይቀርም።
ሲጀመር ምንም የዋሻውክ ነገር የለም።
ሰው እየደረሰ እኮ ነው ቀጠሮ አይደለ?
ምንም የዋሻው አንተ ቆይ እንዴ እንዴት ነው የምታስበው?
ያ date ኡ እየደረሰ ነው።
ገና ለገና ቤት ስለገዛህ ነው።
ሰው አንቺ ነሽ እንትን ልትይ የምችል፣ ለእኔ normal ነው።
አንዴ ስማኝ፣ ስማ እስኪ።
ያ እንደዚህ አይነት ነገር ውስጥ ባከችኝ እኔ ደስ ይለኝ ነበረ።
ወይኔ ምን አድርገውክ ነው? ምን ሆኖ ነው የመጣኸው? እያኖርከን ስለሆነ ቤት ስለገዛ በአንተ እየኖርን ስለሆነ እንደዚህ የመጣው ነው። ይኸውልህ እኔ ልንገርህ፣ ይሄ ንብረትም ምንም አሜሪካንም ይቅርብኝ፣ እኔ ልጄ ይበቃኛል። ይሄን ያህል የማታምነኝ ከሆነ ማለት ነው። ቀኑን ደግሞ ታውቀዋለህ። ዛሬ መጥቶ
የምትይው ነገር ግን babe እንትን ትያለሽ፣ እያሰብሽ ነው።
እምለው ነገር አውቃለሁ አውቃለሁ።
ምንድን ነው እያልሽ ያለሽው?
ልጁ ያንተ ነው። ምንድን ነው ችግር?
Are you sure የኔ ነው?
አዎ አዎ።
እርግጠኛ ነሽ?
እሰይ
እሺ እኔና አንቺ ስንት ጊዜ ነው ግንኙነት ያደረግነው?
ቀልደው
እስቲ ተናገሪ እንዴ። የመጀመሪያ ጊዜ ግንኙነት ያደረግንበትን time አስታውሽ። እሱና just የልጁ ያለበት ኤጅ እኮ አይመታተንም። እንዴ አስቢ እንጂ አንቺም። እንዴ እኮ just ግትት ያለ ውሸት እኮ ነው። ኤምባሲውም ደግሞ ያንተ ልጅ አይደለም ማለታቸው አይቀርም። እርግጠኛ ነኝ፣ እርግጠኛ ነኝ።
አንተ በምን እርግጠኛ ሆንክ? እኔ ነኝ እኮ ሴቷ አይደለ?
እሺ አሁን በቃ እኔ አሁን እኔ ራሱ አሁን እያመመኝ ነው፣ ጌታን ነው የምላችሁ።
እኔ ነኝ የማውቀው። እኔ በእናትህ ልጄን ትቼ ነው የመጣሁት። ልሂድበት በቃ
ችግር የለውም።
እና
በቃ አንተ ይኸውልህ አይደለም ወደ
ከጨረሳችሁ።
እኔ ከሕክምና እኮ ነው
በስመ አብ
ይኸውልህ ዴቭ ይኸውልህ አሁን አንተ
የመጣሁት።
አንተ
ከብዙ ሰዓት በረራ
ገብቶኛል።
አይደለ እንደ እዚህ ያመጣኸኝ?
በኋላ ነው የመጣሁት።
ቆይ አይደለም ተረጋጋ።
ደክሞኝ ነው የመጣሁት እኮ።
አይደለም ገብቶኛል። ይኸውልህ ስማኝ፣
እኔ ለዓላማ ነው የመጣሁት፣ እውነትን ለማወቅ ነው የመጣሁት እኮ
እሺ አሁን ልንገርህ፣
ይሄ ነው አላማክ?
እንጂ።
ይኸውልህ አሁን እኔ ወደ ገደለው እንግባ። እውነቴን ነው የማወራሽ። ዴቭ ያወራኝን ነገር እነግርሻለሁ። ዴቭ ባይነግርሽም አሁን እሱ መናገርም shame ይዞት ሊሆን ይችላል። ያስተዋወቃችሁ ሁለት ምንድን ነው አንቺን ከእሱ ጋር ያስተዋወቋችሁ ጓደኞች አሉሽ አይደለ? እነማን ናቸው እነዛ ጓደኞች? ዳዊት ያውቃቸዋል። ከነዛ ውስጥ የምታውቂው ሰው የለም
የእሱ ጓደኞች ናቸው።
እኮ። ታዲያ ማለት እኔ እንዲህ እንዲህ ነው ብዬ ማውራት አልፈልግም።
ትነግራታለህ ወይስ
ኧረ በደምብ ታውቃቸዋለች እንዴ? እኔን ያስተዋወኩኝ እነሱ እኮ ናቸው።
ከዛ ውስጥ ምንም
እኔ እኮ
ምን እያልሽ ነው?
አይነት ግንኙነት የለሽም?
አላቃቸውም።
አላካቸውም እያልሽ ነው?
አትጩህብኝ። አላቃቸውም
አላካቸውም እያልሽ ነው ወይ?
ቆይ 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 ቆይ
አላልኩም።
እና ሰው
ቆይ አይደለም፣
አትጩህ፣ ስርዓት ይኑረን።
እነሱ እንዳስተዋወቁኝማ በዛ አጋጣሚ እኮ ያውቃል። አንቺም ረስተሽ ነው እንደ እና ሰው ምንድን ነው
እና እኔ አላቃቸውም አላልኩም። እንደምጮኸው
ቆይ ቆይ ዴቭ፣ እኔ
እያልሽ ያለሽው?
ኧረ በስመ አብ።
እነግራታለሁ። ይኸውልሽ ከእነሱ ጓደኞች ውስጥ ከእሱ ጓደኞች ውስጥ ከማንም ጋር ግንኙነት የለሽም?
ምን ማለት ነው?
እርግጠኛ ነሽ?
ያማሃል እንደ አንተ
አሁን ዳዊት መናገርም ሰው ነኝ ግን ይኸውልሽ፣
ምንድን መናገር ያለበት እኮ እሱ ነው።
ሰው እውነት ካለሽ ለምን ትኮቻለሽ? ለምን ትኮቻለሽ?
ምንድን ነው እያልክ ያለኸው?
ለምን ትኮቻለሽ? በስርዓት አወሪ። እውነት ያለ ዘፋ አይቆጣም አይተውም። ሰው በስርዓት አወሪ።
አንተ ነህ እኮ እየጮህክ ያለኸው።
No አንቺ ነሽ።
እና ምንድን ነው አሁን? እሺ ስለ አንተ አለፈና ደግሞ ስለ ጓደኞችህ ሄደን ምንድን ነው
ቆይ እሺ፣ አሁን ቆይ ቆይ፣ አይደለም፣ ቆይ አይደለም፣ ይኸውልሽ፣ ቆይ ስሚ፣ ተረጋጋ።
እየገባኝ አይደለም። ምንድን ነው?
እሺ የእሱ ጓደኞች አሉ።
አዎ አሉ፣ አውቃቸዋለሁ።
ቆይ የእሱ ጓደኞች ሳይሆን የእናንተ ጓደኞች ናቸው አይደለ?
እሺ አዎ፣
ያስተዋውቁሽ ደግሞ ገባኝ።
ሞሬሳ ጓደኞች ነበሩ። ያ
ከእነሱ ውስጥ ከማንም ጋር ግንኙነት የለሽም?
አንተ እንዴ የማውቃቸው
ከማንም ሰው ከማናቸውም ወንዶች ጋር እሱ አሜሪካ ሲሄድ ከእነሱ ጋር ምንም አይነት ግንኙነት የለሽም?
እንዴት ነው ግንኙነት? ጓደኞቻችን ናቸው ይመጣሉ። እንደማንኛውም ምን አይነት ግንኙነት ነው የፈለግከው?
እርግጠኛ ነሽ?
ምን አይነት ግንኙነት ነው የፈለግከው?
እርግጠኛ ነሽ?
ከሌለሽ የለኝም አትይም እንደ ምንድን ነው?
የለኝም። ምንድን ነው ጓደኞች ናቸው፣ ለበዓል ይመጣሉ፣ አለቀ። ሌላ የተለየ ነገር አለ?
መልሷ እኮ በጣም ነው የሚደብረው። በጣም በጣም ነው የሚደብረው። እኔ ብዙ ነገር እኮ የሚሰርጌ ነው የመጣሁት እዚህ።
አይ እኔ እንትን ብዬ ነው የመጣሁት። እኔ እኮ ልጃችንን ትቼ ነው የመጣሁት። ቢገባክ
Excuse me፣ እኔ ጨዋታ አይደለም ያዝኩት።
እኔ እየተጫወትኩ ነው።
አንተ አሁን መረጋጋት ነው ያለብህ፣ መጯጫህ አይደለም። አንቺም ጎረቤት መስማት የለበትም።
እኔ ራሴን እኮ አመመኝ በእናትህ።
ራሴ ያመጣው ጦስ እኮ ነው።
አንቺ
ራሴን አመመኝ ማለት
አሁን እኮ አንቺ እያልሽ ያለሽ ከጓደኞችሽ ጋር ምንም አይነት ግንኙነት የለሽም።
እንዴት ነው ግንኙነት? እንዴ ባል አለኝ እኮ ልጅ አለኝ። ምንድን ነው የምትለው? እንደ ማንኛውም ሰው ጓደኛ ይመጣሉ። ቤት መምጣት ካለባቸው አብረን መሆን ካለብን እንሆናለን። አለቀ። ያውቁሃል አይደል እንዴ?
እስኪ ንገረው፣
ሰው በቃ ሰው በቃ ይሄ ነው ይሄ ነው።
ታውቃቸዋለህ። ምንድን ነው የፈለግከው?
ከዛ የዘለለ ምንም ግንኙነት የላችሁ?
እንዲኖረን ፈልገህ ነው?
Are you sure?
ምን አይነት ጥያቄ ነው የምጠይቀው?
ግልጹን አድርግላት። እኔ ከማውራት አንተ ደግሞ ያለውን ነገር ማለት ስልክ እየደወልክ ብዙ ሰው እንትን ብላል መሰለኛ
አዎ መናገር የምፈልገውን ተናገረኝ።
አዎ።
ያለውን ነገር ንገረው
ከእኔም አልፎ ብዙ ያያትም ሰው አለ እኮ። እኔ እዛ በነበርኩበት time ላይ እኮ የሚመጣ ሰው ነበር አይደለ እንዴ?
ማን ያየኝ? ምን ሳረግ ነው ያዩኝ?
እንግዲህ እኔ እሱን አንቺ ነሽ የምታውቂው።
እኮ ንገረኝ።
እንግዲህ
ምን እንደሰማኸው? ምን ሳረግ ነው ያዩኝ?
ሰው ለጓደኛ እኮ የሚመጣ ሰው ለጓደኛ እኮ የሚመጣበት time አለ።
መልስልኝ። ምን ሳረግ ነው ያዩኝ?
Day to day ግን አይመጣም፣ ሌላ ነገር ከሌለ አይደለ እንዴ?
እኮ ቤት አንተ
አዎ day to day ነው
ማን ሲመጣ
የገዛው ቤት ውስጥ ነው ሰው
yeah
አየክ?
የሚመጣው።
እንደሚመጣ ይነገረኛል።
ማን ነው የሚመጣው?
ታውቂዋለሽ፣ ልቦናሽ ያውቀዋል፣
ቆይ አንተ ያማሃል እንዴ?
ልቦናሽ ያውቀዋል።
ምንድን ነው እያሰለልከኝ ነበር?
ምንድን ነው ማስረጃ አለ? አንተ አሁን ለእኔም ነግረኸኛል እኮ አይደል?
ይህ
ቤቴ የገዛሁበት ቤት ውስጥ ወንድ የሚመጣ አለ፣ የእሷ ጓደኞች አሉ እኮ ማስረጃ አለ።
ያ የሚመጣ አለ። አዎ
በምንድን ነው ማስረጃ?
ሰው ላቀርብልህ እችላለሁ።
እኮ
ይባስ ብሎ እኔ ሰው ወሬ አልሰማም፣ ግን ከአንድ ሁለት ሰው ያ አለ አለ።
በቪዲዮ አለህ ማስረጃ? ማስረጃዎች አሉ። አንድ ቪዲዮ ልከልኛል። እሱ ግን ብዙም አይደለም።
አዎ
የምን ቪዲዮ ነው? ስለምን ቪዲዮ የምታወራው?
እንዳሱም በደምብ ሌላ ሰው የቀረሰው አለ እንትን ማለት ይችላሉ፣ ማስላክ ይችላሉ።
ምን መሰለሽ ማለት
የምን ቪዲዮ ነው? አልገባኝም።
አንቺ ያለሽበት የምትኖሪበት ቤት ውስጥ እንግዲህ ቤት ገዝቶልሽ እዛ ነው የምትኖሩት አይደል?
እሺ አዎ፣
እኔ እኮ እንድኖርበት ነው እንጂ እኮ
እዛ
ዝም በል ዝም በል ዝም በል።
ማንንም ጎረምሳ እንትን እንድትል አይደለም። ያ ለእናቴ ለአባቴ መግዛት ከብዶኝ ነው እንደ አይደለም፣ አይደለም።
እሺ ቀጥል። አንዴ ያስረዳኝ። አንተ አታስረዳኝማ። ስለዚህ እሱ ያስረዳኝ።
ለእና ለአባቴ እኮ መግዛት ከብዶኝ አይደለም፣ ግን
ወይኔ አንተ ቆይ ምንድን ነው ቤተሰብ ነው እኛ ነን የምንበልጠው? ስለኛ ልናወራን አይደል የመጣኸው?
አሁን እሱ እያለሽ ያለው ቤት ውስጥ እየመጣ የሚያደርግ ጎረምሳ አለ፣ ቪዲዮ evidence ም አለኝ።
ምን ማለት ነው ጎረምሳ?
በሳምንት ውስጥ ረጅም ጊዜ እየመጣ የሚያድር አለ።
Yeah day to day ነው የሚመጣው እያሉኝ
ልጁ የኔ አይደለም ነው እያለ ያለው አሁን።
ማን ነው
ቆይ
ሁላ ምን ነው ምን ነው
የሚመጣው?
አይዞህ፣ ተረጋጋ፣ ተረጋጋ።
እስክባል ድረስ ወንድም ነው እስክባል ድረስ
እሺ አሁን ስሚ፣ ይኸውልሽ ማስረጃ አለ፣ ለእኔ ጋር አንድ ቪዲዮ አለ። አንቺ ቤት ማንም መጥቶ የሚያድር የለም። እሱ እዛ አሜሪካ በነበረበት ሰዓት ማንም የሚያድር ሰው የለም ቤት ውስጥ።
አስልካለሁ ነው አሁን
ማን መጥቶ ያድራል? ምንድን ነው የምታወሩት?
ችግር የለውም። እሱን እናንተ በህግ መጠየቅ ካለባችሁ በህግ ትጠያየቃላችሁ።
የለም።
It's okay
ማንም መጥቶ የሚያድር የለም እንዴ? አንተ ያማል እንዴ?
አይደለም። አሁን አንተ ተረጋጋና ያለውን ነገር መነጋገር ነው።
Evidence ኡ ካለ ቪዲዮዎቹን ለእኔ ላክልኝ። ቪዲዮ አለ አንድ ቪዲዮ፣ ለእሷም ቪዲዮዎቹን እሱን በምጠይቅበት በህግም ጠይቅ። እኔ አሁን ይኸውልህ
አለ ዳኒ፣ አለ ቪዲዮ አለ። እኔ እሱን ሳይሆን አሁን የልጄን ነው የምፈልገው። እሱን መጠየቅ በምፈልግበት መንገድ እኔ እጠይቃለሁ። እሱ normal ነው። እኔ የምፈልገው አሁን የልጁ ጉዳይ ነው። በቃ እኔ ልጅ እንዲኖረኝ ጠልቼ አይደለም። እኔ ልጅ እንዲኖረኝ እፈልጋለሁ። So የውሸት ነገር መሆኑ ነው ትንሽ እኔ የሚያናድደኝ። ያልሆነ የአንተ ያልሆነ ልጅ ልጅ ነው ሲባል እንዴት ነው? አይደብርም እንዴ? Feel አታደርግም እንደ አንተ?
አንተ እርግጠኛ ሆነህ እኮ ነው የምታወራው። ልጅ አይደለም እያልክ ነው።
ሲጀመር በምን አወቅክ? አሁን ምንድን ነው የኔ አይደለም እያልክ?
I know ልጁ የኔ አይደለም፣ እርግጠኛ ነኝ የኔ አይደለም።
በምን አወቅክ?
Because እኔና አንቺ ግንኙነት ያደረግንበት time በደንብ አስታውሰዋለሁ። አንዴ ነው ምናምን እኮ ነው ያደረግነው አይደለ እንዴ ከአንቺ ጋር? So እሱ moment ደግሞ አልረሳውም።
እሱን ብታስታውስ ኖሮማ የልጅህ ልጁ መሆኑን አትረሳም ነበር።
I know አይደለም፣ አይደለም፣ አይደለም። ልጁ ያለበት እድሜ እና እኛ ያደረግንበት ግንኙነት
እሺ አሁን ምንድን ነው የምትፈልገው? አሁን ምንድን ነው የምትፈልገው?
ልጁ የኔ አይደለም። እርግጠኛ ሆነሽ እንድነግረኝ እፈልጋለሁ። እኔ
ልጁ ያንተ
አሁን
ኤምባሲ ሄጄ
ነው።
እኮ ይኸውልሽ እሱ እርግጠኛ ሆነሽ ንገሪኝ ነው የሚለው።
መዋረድ አልፈልግም። እኔ ኤምባሲ ሄጄ መዋረድ አልፈልግም። Yeah፣ ኤምባሲ ሄጄ በ family በቤተሰብ መዋረድ አልፈልግም። እኔ
አሁን እሱ ይኸውልሽ ትልቁ ነገር main point ኡ ደግሞ ምን መሰለሽ፣ ልጁ የምጠረጥረው ሰው አለ፣ ቤቴ መጥቶ የሚያደርሰው አለ ነው እያለሽ እኮ ያለው። አንቺ ቤት ውስጥ የሚመጣ ሰው ወይም ደግሞ የእናንተ የገዛችሁት ቤት ውስጥ መጥቶ የሚያደርሰው የለም፣ ሌላ ሰው የለም።
ማንም መጥቶ ነገርኩህ እኮ አሁን ስንቴ ነው የምነግርህ?
እርግጠኛ ነሽ? ለምን መሰለሽ አሁን እናንተ በፍቅር ወይም ደግሞ
ማንም መጥቶ የሚያደርሰው የለም።
ውሸቷን ነው።
በግልጽነት ተነጋግሮ ያለው ነገር መፍታቱ better ነው ብዬ አስባለሁ። ልክ አይደል እንዴ?
I know እኔ እኮ ውሸቱን ያናደደኝ እኮ እኔ ሌላ አይደለም። እኔ ልጅ አይጠላም፣ ልጅ ይጠላል አይጠላም። ሰው ልጅ ለምን እጠላለሁ? ይህ ጉዳይ ዳኒ እንደ ቀልድ ማየት የለባቸው። ምን ያህል አሜሪካ ሆኜ ምን ያህል stress ውስጥ እንደገባሁ እኔ የማውቀው። ምን ያህል ራሴን ለማጥፋት depression ውስጥ ገብቼ ነበረ ዳን።
ራስህን ለማጥፋት ለምን
Yeah፣ ከፎቅ ራሴን ለመከስከስ ሞክሬ ነበር ዳኒ። እንዲህ እንዲህ ማለትም አልነበረብኝም። ሰው እንዲህ ሳወራ ደግሞ ራሴን እያመመኝ ነው። ከህመም ላይ ነው የመጣሁት። ብዙ ተጎድቼ ነው የመጣሁት። ነገሮችን ሳላስተካክል ነው የመጣሁት።
እንዴ? ራስን ማጥፋት ምን አስፈለገ ነው?
በዚህ energy ራሱ ማውራት አልፈልግም።
ተረጋጋ።
ይኸውልሽ
በዚህ energy ማውራት ራሱ
ራስን ማጥፋት ምን አስፈለገ?
አንዴ አንዴ ስማኝ ፍቅር፣ አንዴ ስማኝ እባክህ እባክህ።
አልነበረብኝም አንቺን።
ራስን ከፎቅ ላይ መወርወር
ሲጀመር ይሄንን እኮ እኔ አላውቅም።
ምን ላድርግ ታኒ? አንተ ለአንተ ስነግርህ ነው ትንሽ እፎይ ነገር ያልኩት እኮ።
እኮ ራስን ነው እኮ የምትጎዳው።
Just እዛ ለማን አወራለሁ ሰው ሀገር ላይ?
ገብቶኛል፣ ግን ራስን ነው የምትጎዳው።
ያለኝ አማራጭ ራሴን መደበቅ ነው። እጅ መስጠት ነበረብኝ። በዛ ምክንያት ነው። ቢያንስ እንኳን ጭንቀቴን አልተረዳሽኝም።
እሺ ቆይ፣ እሺ ተረጋጋ፣ ተረጋጋ።
የመጣሁበትን አመጣጥ አልተረዳሽኝም። So እንደዚህ እያልኩሽ እንዴት እውነቱን ልነግሪኝ ትችያለሽ አንቺ?
እንዴ እኔ እኮ ምን አድርጌ ነው የምትለኝ?
በዚህ energy እኔ እኮ ማውራት አልነበረብኝም።
አንዴ እሺ ዝም በል።
ከህመም ነው የመጣሁት አልኩሽ እኮ። ህመም ላይ ነበርኩኝ አልኩሽ እኮ።
እሱን እኔ አላውቅም።
2 ሳምንት
ሲጀመር ራስ በፈጠርከው ነገር ራስህ ታመምክ። እኔ የማውቀው ነገር አለ? እኔን አትጠይቀኝም
አሁን
ዳኒ
ወይ?
ተረጋጊ አንቺ።
ዳኒ sorry፣ ከዚህ በኋላ እኔ ብዙ ማውራት አልችልም። Energy ራሱ አልቋል፣ ጨርሻለሁ።
እኔ ነኝ እኮ ይሄንን ማለት ያለብኝ።
So እኔ ከዚህ በኋላ ዳኒ ብዙ ማውራት አልችልም።
እኔን ነው ይዛችሁኝ የመጣችሁት።
በጣም እየደከመኝ ነው ባለሁበት ሁኔታ። ብዙ ራስ እፈልጋለሁ። ብዙ ግሉኮስ ማግኘት ያለሁበት situation ላይ ነው ያለሁት። So ከዛ በላይ እንደዚህ በሌለ energy ማውራት አልችልም።
ስለዚህ አንተም እረፍ፣ እኔም ወደ ቤቴ ልሄድበት፣ እኔም ልጄ ጋር ልሄድ፣ አንተም ያረፍክበት ሄደህ እረፍ። ይሄን ያህል ከሆነ ችግራችን ማለት ነው ይመስለኛል። አባ ጨርሰሃል። ከዚህ በላይ እኔ መቆየት አልፈልግም።
እሺ ችግር የለውም። እኔ ጋር ዴቭ ወደ እንትኑ እንሂድና ተረጋጋ፣ አንተ ተረጋጋ።
Sorry, sorry።
አንቺም ግልጽ ሆናችሁ ብታወሩ አሪፍ ነው። እኔም አሁን እያልኳችሁ ያላችሁት ግልጽ ሆናችሁ ይሄ ነገር አለ፣ ይሄ ነገር አለ። አንቺም ልጁ የእሱ ከሆነ ልጁ ያንተ ነው፣
Yeah፣ እርግጠኛ ለምን ሆነሽ አልነግሪኝም?
ካልሆነም ደግሞ ያንተ ልጅ አይደለም።
ያንተ ነው አልኩኝ እኮ።
ፍቅራችሁ
ምንድን ነው የምትፈልገው እንዴ? ምን እንድልህ ነው ቆይ የፈለግከው?
የጊዜ ጉዳይ እኮ ነው። ቀጠሮ እኮ ደርሷል። ኤምባሲ የምገባበት የዛን time ላይ እኮ።
እኔ ያንተ ስማኝ፣ ያንተ ኤምባሲ ያንተ አሜሪካ ይቅርብኝ። ልጁ ያንተ ነው። ማመን ከፈለግክ እመን፣ ካላመንክ የራስህ ጉዳይ። አታስጨንቀኝ፣ አጨቅጭቀኝ። ያማሃል እንዴ አንተ?
So ዝም ብዬ ነው ዳኒ energy ን እንትን እያባከንክ ያለሁት።
እሺ፣ ችግር የለውም። አሁን
ስለዚህ በሌለኝ energy ደግሞ እኔ እንደዚህ ማውራት አልችልም።
በስመ አብ።
Yeah፣ ገና ካሁን ካሁን ትለወጣለች፣ ልቦና ትይዛለች ብዬ እኮ ነው።
ትክክለኛውን ማስተካከል ያለባችሁ
ምን አድርጌ ነው የምትለኝ?
ያለውን ነገር መነጋገር።
ነገርኩህ እኮ ምን ልንገረው?
እርግጠኛ ነሽ አንቺ?
እርግጠኛ ነኝ።
እያያት አይደለ እንዴ? Energy እኮ ነው የምታባክነው።
ችግር የለውም።
So እንዲሁ ሳያት የመለወጥ አይነት አይደለም።
አንተ ምን አውቀህ ነው እንደዚህ?
So በቃ እኔ ዳኒ ይህንንም time ያወራሁት just ትለወጣለች ብዬና አንተን በማክበር ነው።
ቆይ የምታውቀው ነገር አለ?
So ያለውን ፋይል እስቲ ያሳየኝና እኔ የሚኩራትልኝ መኩራት ካለብኝ so አይሻልም? ምክንያቱም ለምን energy ን እኔ በዚህ time ላይ ነገርኩህ እኮ ዳኒ፣ ህይወቴን ማበላሸት አልፈልግም። ህይወቴን የማይሆን ጣጣ ውስጥ መክተት አልፈልግም። እኔ ብዙ አላማ ያለኝ ሰው ነኝ። ለብዙ ሰው መትረፍ የምፈልግ ሰው ነኝ። ዳኒ፣ so እያመመኝ እኮ ነው እንደዚህ የማወራው። ይሄን ያህል እንዴት ልትረዱኝ አትችሉም?
እሺ ችግር የለውም። ይኸውልሽ አሁን ወደ አንቺ ልምጣና ባለፈው አንቺ ጋር የመጣው ቀን ዴቭ ዕቃ የላከ ጊዜ ተቀጣጥረን ነበር አይደል? አስታውሽ? ቀጥሬሽ ነበር። በሁለተኛው ቀን የመጣው ቀን ቤታችሁንም አይቻለሁኝ። በእርግጥ ልጅሽንም አይቼዋለሁኝ። ከልጅሽ ላይ ፀጉር ወስደን እንግዲህ የዲኤንኤን ምርመራ አድርገን ነበር።
ምን ማለት ነው?
ማለት ያው የመጣሁበት ምክንያት የዛኔ
ቆይ ምንድን ነው ያልከው?
ለልጅሽ
የመጣኸው ለምን ነበር?
የመጣሁትማ እቃ ሰጠሁሽ። ከዛ በኋላ ግን ዴቭ ቤታችሁንም አንደኛ ቤቱንም ለማየት፣ ሁለተኛ ነገር ደግሞ የልጅሽን ፀጉር ወስደን ዲኤንኤን ለማስመርመር ነበር።
ምን ማለት ነው? እኔን ይሄ አንተ ይሄን ያለው እንዴ ማታምነኝ? ምንድን ችግር?
እኔ ዳኒ በዚህ energy ማውራት አልፈልግም።
አሁን አጭር አጭር
በቃ ፋይሉ ይምጣ፣
አንተ ራስህ ድፍረት።
ቆይ
ፋይሉ ይምጣ፣ ፋይሉ ይምጣ፣
ዝም በል ዝም በል። የምን ፋይል ነው?
ችግር የለውም።
ፋይሉ ይምጣና የምትለወጥ አይነት አይደለም እኮ ዳኒ።
ዝም በል
So በእንደዚህ አይነት ልንግባባ አንችልም።
ዝም በል። አንዴ ዝምትል አንዴ ዝም።
ቆይ አይደለም፣ ቆይ ቆይ
ድፍረትክ ምን ማለት ነው? እኔን ሳታስፈቅደኝ ከልጄ ላይ ፀጉር ምን ማለት ነው?
ይኸውልሽ
አንተ ቤቴ መተህ እኮ በልተህ ጠጥተህ ነው የወጣኸው።
ልክ ነሽ። You are right፣ ትክክል ነሽ እኮ።
እና ምን ማለት ነው? ምን ያህል ብትደፍረኝ ነው?
አሁን ይኸውልሽ ነው ይሄ መድፈር ሳይሆን ልጁ ገብቶሻል አባሌ ራሱን ለመጣል ከፎቅ ላይ ብዙ stress ውስጥ ገብቶ ሐኪም ቤት ውስጥ ኮማ ውስጥ ነበር።
ሰውማ ብትሆን ልትነግረኝ ነበር እኮ የሚገባው። እንደዚህ እንደዚህ ሆኗል።
አንቺ አሁን እርግጠኛ ነሽ ልጁ የእሱ ነው የምትይኝ አይደል እንዴ?
ምንድን ነው እርግጠኛ ነሽ ወይ ማለት?
ታዲያ ቀላል እኮ ነው።
ወይኔ ጉዴ ፈላ።
ቤኪ እንትኗን እስቲ አምጣልኝ፣ ፋይሏን አምጣልኝ፣ document ቷን ስጠኝ።
የምን document ነው?
የምርመራውን ውጤት ይሰጠናልና የምርመራውን ውጤት አብረን የምናየው ይሆናል። ያለውን ነገር እዚሁ ታዩታላችሁ። ከዛ በኋላ እናንተ በህግ የምትጠያየቁ ደግሞ ከሆነ በህግ ትጠያየቃላችሁ ማለት ነው። እሺ አመሰግናለሁ ቤኪ። ይሄ የዲኤንኤን ውጤት ነውና ከሆስፒታል የመጣ ነው። እንግሊዝ ሀገር ነው ተመርምሮ የመጣው። አስቸኳይ በ DHL ነው የመጣልን። ያው እሱም
ሲጀመር እኔን ሳታስፈቅዱ ነው እንዴ እንደዚህ የምታደርገው?
Sorry sorry
አምጣ ወረቀቱን። ያማችኋል እንዴ እናንተ?
ተረጋጊ please። ቁጭ በይ፣ ይኸውልሽ
ምንድነው ቁጭ በይ ማለት? ስለ ልጄ እኮ ነው ያ።
እኮ አሁን እኮ እኔም አላውቀውም የምርመራውን ውጤት እሱም አያውቀውም።
ወይኔ
ሁላችንም አብረን የምናውቀው ይሆናል።
በጣም እየጨነቀኝ ነው።
ችግር የለውም። ቁጭ በይ ተረጋጊ።
አዎ እየሞከኝም ስለሆነ ዳኒ ቶሎ ለማለት ሞክር።
እና እንግሊዝ ሀገር ነው እንትን ተብሎ የመጣው
ምንድን ነው እያደረክ ያለኸው? አንተ ያማሃል እንዴ? ምን እንድንጣላ ነው ሀሳብህ?
አይደለም።
እና ምንድን ነው ችግር?
አበትብቺ አበትብቺ
ምንድን ነው የምበጠብጠው?
So ተረጋጊ
አንተ ዝም በል ዝም በል ዝም በል። ለዚህ ነው ከዛ እዚህ ድረስ የመጣኸው? ንገረኝ። ለዚህ ነው ወይ ልጁን ልጅ አይደለም ለማለት አባት ላለመሆን ነው?
ዳኒ። ለምን አከፍተውም?
ቆይ ትጨርስ፣
ንገረኝ።
ዳኒ ግን ለምን አከፍተውም? እኔ በጣም ስለ ምንም የረባ ነገር የለም።
ቆይ ትጨርስ፣ ችግር የለውም።
Energy ማባከን ነው።
ይኸውልሽ አሁን እኮ ቆይ
ምንድን ስለምን energy ነው የምታወራው? አንተ እንዴት ነው የምታስበው? እኔ ምንህ ነኝ? ምን ነው የምመስል እዚህ ጋር?
እስቲ ያለውን ነገር ውጤቱን እናይና ከዛ በኋላ ባለው ነገር ላይ ትነጋገራላችሁ። አሁን አንቺም የዚህን ያህል እኮ መጫወት እኮ መጫወት እኮ አያስፈልግም።
ምን አስፈራሽ? የሚያስፈራ ነገር እኮ የለም።
መፍራት አይደለም ሲጀመር። ይሄ ወረቀት ምን ይሰራል?
ምን አስፈራሽ?
ንገረኝ፣ ምን ይሰራል?
ቤኪ
ይሄንን አቅደህ ነበር እዚህ ድረስ የመጣው? አንተ ምን አይነት ሰው ነህ ግን?
እሺ አሁን ተረጋጊና ምን መናደርግ መሰለህ
ምንድን ነው የምረጋጋው?
ዴቭ ወይ ቤኪ ወይ አጥፋውና ምን አንቺ መስማት የማትችይ ከሆነ ማንደማመጥ ከሆነ ምንድን ነው ማድረግ ያለብን? ገብቶሻል አይደለ? እሱም አንቺም ማወቅ አለባችሁ አይደል? የልጅሽ ውጤት አለ እዚህ ላይ ያለውን ውጤት ማየት ነው። እንደ ትልቅ ሰው ማሰብ ነው። ልጅ አለሽ አይደል? እርግጠኛ ነኝ ብለሻል።
ምንድን ነው እንደ ትልቅ ሰው ማሰብ?
አንተም እርግጠኛ ነህ አይደል እንዴ?
ነገርኩት አይደለ እንዴ? ከዚህ ይሄን ያህል መሄድስ ምን አስፈለገ?
ከነ አይደለም ይኸውልሽ
እንዴት ነው የምታስበው?
በጣም እየሞከኝ ነው ዳኒ።
እኮ ተረጋጋ፣ ችግር የለውም።
ድካም ድካም ነው የሚለኝ።
ይኸውላችሁ አሁን ምንም መከራከርም አያስፈልገውም። ማለት የዲኤንኤን ውጤቱ የልጁን ውጤት ማወቅ ነው አይደል የሚያስፈልገው። አመት ከ8 ወር ነው ልጁ። ያንተን ዲኤንኤን ወስደናል፣ ያንተንም ፀጉር ወስደን ነው እንግዲህ የሁለታችሁም ፀጉር ተወስዶ ነው የአባትነትን ገብቶሃል አባሌ ትክክለኛ ነገር የሚታወቀው።
አያ okay
እናት እናት ናት፣ ገብቶሃል አባሌ።
ምንድን ነው? እንትን እኮ ነው ገብቶሃል።
ምንድን ነው አሳይኝ ዳኒ።
ችግር የለውም። ውጤቱን ብነግራችሁም እንትን እንዳትደናገጡ፣ አንቺም እንዳትደናገጪ። ምን ይሄ ዘመናዊነት እኮ ነው። በቃ ግልጹን ተነጋግራችሁ ፍቅራችሁን መቀጠል ነው። ሌላ ምንም ነገር የለውም። ይኸውልህ ዴቭ፣ የአንተ አባትነት የሚያሳየው ቢነገራችሁም የዛን ያህል እንትን ማለት የለም። እናንተ መስማማት ነው ያለባችሁ። እዚህ ጋር የሚያሳየው ውጤቱ አባት መሆንን እዚህ ጋር የሚያሳየው እንዴት መሰለህ፣ በ0.05 አባት እንዳልሆንክ ነው የሚያሳየው። ከአንተ ዲኤንኤ ጋር አንድ አይነት አይደለም።
ማለት
ከአንተ ዲኤንኤ ጋር አንድ አይነት አይደለም። ገብቶሃል? አንተ ቶቶ አረፍ እንጂ።
አንተ ጋር የተጫወትሽብኝ ለዚህ ነበር። ስለዚህ ነው ወይ? ንገረኝ፣ ንገረኝ፣ ልቀቀኝ፣ ልቀቀኝ። እገልሻለሁ፣ እገልሻለሁ።
እሺ ቤተሰቦቼ እንግዲህ ይህን ይመስል ነበር ማለት ነው። ትንሽ ያው ትንሽ ተቦጫጭር ያለው አንገቴንም የዲኤንኤ ውጤታቸው እንግዲህ ይህን ይመስል ነበረ። ልጅነቱ ምንድን ነው አባት አይደለም እሱ የሚያሳየው ምልክት የአባት እንዳልሆነ ወይም ደግሞ የዲኤንኤ ውጤታቸው ተመሳሳይ እንዳልሆነ ያሳያል። በጣም ተመሳሳይ አይደለም ሲጀምር አይደለም። ይህን ይመስል ነበር። እንግዲህ እንግሊዝ ሀገር ነው ሄደን ያስመረመረው። የእሱን ፀጉርና የልጁን ፀጉር ወስጄ ነው እንግዲህ የልጁን የዛኔ ቤት የቀጠርኳት ጊዜ ከልጇ ላይ ፀጉር ወስጄ ነው ምንድን ነው የአባቱንም የልጁንም ተደርጎ ተመረመረ። እንግሊዝ ሀገር ላይ ያው ውጤቱ እንግዲህ ይህን ይመስል ነበር ማለት ነው። የአባትነት ሚና የለውም። ያለውን ነገር ሲቀጥልም በሚቀጥለው ጊዜ አብረን የምናየው ይሆናል ማለት ነው። ትንሽ ያው ስቱዲዮ ውስጥም ትንሽ ወከባ ነበረ። ምን አለ መሰላችሁ አንዳንድ ጊዜ ነገሮች አይታወቅም ወይም ደግሞ ነገሮች አይጋለጡም ብላችሁ አንዳንድ ሰዎች እንደዚህ የምታደርጉ ሰዎች ካላችሁ ተጠንቀቁ። ከቻላችሁ ግልጽ ሆናችሁ የፍቅር ግንኙነትን መጀመር አሪፍ ነገር ነው። ግን ሆኖም ሆኖም እውነት ይቀጥራል እንጂ አይበጠስም። ስለዚህ ስትኖሩ ስለ እውነት ብላችሁ ኑሩ። ሁለተኛ ነገር ደግሞ ላገባችሁ፣ ለሚወልድላችሁ ወይም ደግሞ አብሯችሁ ለሚኖር ሰው በጣም ታማኝ መሆን አሪፍ ነገር ነው። ስህተት እንኳን ከተፈጠረ ያንን ስህተት ለዛ ሰው በዚህ በዚህ አጋጣሚ እንደዚህ ስህተት ተፈጥሯል፣ ግልጹን ተነጋግራችሁ እንደዚህ እንደዚህ ነበር፣ እንደዚህ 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 ሆኗል፣ ይሄ ነገር ደግሞ እንዴት አድርገን solve እናደርጋለን የሚለውን በመመካከርና በመነጋገር መፍታቱ ደግሞ better ነው። የዚህን ያህል እስከ መጣላት ድረስ ወይም ደግሞ ራስን እስከ ማጥፋት ፎቅ ዘሎ stress ውስጥ ከመግባት depression ውስጥ ገብተዋል አይደለ drug ወስደህ ራስን እስከ መርሳት ድረስ መሆንም የለበትም። ያለውን ነገር ግልጽ ተነጋግሮ በዘመናዊ መልኩ ዲኤንኤን እና ያሉትን ነገሮች ተመርምሮ ውጤት አውቆ በሰላም መኖሩ አሪፍ ነገር ነው ብዬ አስባለሁ። ግን ሆኖም ሆኖም ይሄ ነገር እነዚህ ነገሮች ሁሉ ከመፈጠራቸው በፊት ከመሆናቸው በፊት ግን ሁላችንም ጥንቃቄ እናድርግ። ለምንወደው ሰው ታማኝ እንሁን፣ ለምናፈቅረውም ሰው እንደዛ። ቀድመንም የፍቅር ግንኙነት ካለ ወይም ደግሞ ቀድመን የጀመርነው ህይወት ካለ ያንን ህይወት ቆርጠን መተን ከዚህ ጋር መጀመር ይህን እመክራለሁ ማለት ነው። መልካም ጊዜ ይሁንላችሁ። እንግዲህ subscribe፣ like እና share በማድረግ እንግዲህ ከኔ ጋር በድጋሚ ቤተሰብ ሁኑ። ጨርቆሴ show ይቀጥላል ማለት ነው። ዳኒ ብራስኮ ከእናንተ ጋር አብሮ ይጓዛል። ሌላ ቪዲዮዎች ደግሞ እሰራላችኋለሁ ማለት ነው። ግን ይህንን ቪዲዮ ስለቅላችሁ ወይም ደግሞ ምንድን ነው የነበሩትን ሁካታዎች ወይም ደግሞ የነበሩትን አንዳንድ ነገሮች ለእናንተ ማሳወቃችሁ ይሆናል። Comment ኣችሁ ላይ comment ኣችሁን ጠብቃለሁኝ። Like ኣችሁንም እንደዛው ጠብቃለሁኝ። Subscribe ኣችሁንም እንደዛው ጠብቃለሁኝ። በሚቀጥለው ቪዲዮ እንግዲህ እመጣለሁ ማለት ነው። የቤተሰቦቹን ወይም ደግሞ ያሉትን ነገሮች detail ለእናንተ ማሳወቃችሁ ይሆናል ማለት ነው። Subscribe፣ like እና share በማድረግ እንግዲህ ወይም ደግሞ tag እያደረጋችሁ እንግዲህ ለሌሎች ሰዎች እንዲዳረሱ አድርጉት ይሄ ቪዲዮ። በጣም አድርጌ አመሰግናለሁ። የጨርቆሴ show እንደቀጠለ ነው ማለት ነው። ከኔ ጋር አብራችሁ ስለቆያችሁ ከልብ አመሰግናለሁ። ዳኒ ብራስኮ big up።